وذكر فإن الذكرى تنفع المؤمنين. وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ መሻይኾች፣ የተከበራችሁ ዳኢዎች፣ እንዲሁም ዕልም ላይ ያላችሁ፣ እንዲሁም የአካባቢው ወጣቶች አባቶቻችን፣ እንዲሁም እህቶቻችን፣ አላህ ስብሓነሁ ወተዓላ ፈቃዱ ሆኖ እዚህ ቦታ ላይ ተሰባስበን ለአኺራ ስንቅ ለማዘጋጀት ተገናኝተናል። ይህ ለአኺራ ስንቅ ለማዘጋጀት መገናኘት አላህን ስብሓነሁ ወተዓላ ለማውሳት፣ ነቢዩን አለይሂ ሰላቱ ወሰላም ለማውሳት፣ ሰሃቦች ሲሰሩት የነበረውን ነገር ለማውሳት፣ ከፊት ለፊታችን እየጠበቀን ያለው ቀብር ላይ ምላሽ ለመስጠት ለመዘጋጀት፣ እንዲሁም የቅያማ ቀንም የሰው ልጆች ነፍሲ ነፍሲ የሚሉባትን ቀን እንዳንዋረድ፣ በዱንያ መርከብ ተሳፍረን ጠፍተን እንዳንቀር እንዲህ አይነት መወሳሳት ወሳኝና አንገብጋቢ የሆነ ነጥብ ነው። ይህም አላህን ስብሓነሁ ወተዓላ ማውሳት ከሌለ፣ ለአኺራ ዝግጅት ማዘጋጀት የሚባለው ነገር ከሌለ፣ ምድርም ጥሩ ነገርን ማብቀል ወይንም ደግሞ ለሰው ልጆች የሚፈልጉትን ጥሩ ነገር ማቅረብ ትታ ወደ ሌላ ነገር እንድትቀየር ትደረጋለች። ሰማይም ወደ ታች ሲያቀብለው የነበረውን ነገር ያዝ እንዲያደርግና የሚወርደው ነገር በላ እንዲሆን ይደረጋል። ይህንንም የሚያደርገው የተከበረው ጌታችን አላህ ስብሓነሁ ወተዓላ ነው። ይህንንም የሚያደርገው በጥሩ ማዘዝና በመጥፎ መከልከል፣ ጥሩን መተግበርና መጥፎን ነገር መራቅ የሚባለው ነገር ከኛ ዘንድ ሲርቅ እንዲህ አይነት ሙሲባዎች ይበዛሉ። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአኑ ላይ
وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون።
ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን ይላል። አስታውስ፣ ዱንያ ዛሬ እኛ ላይ ቤት ሰርቷል። ዓለማዊ ትምህርት እኛ ላይ ቤት ሰርቷል። የዱንያ ፉክክር እኛ ላይ ቤት ሰርቶብናል። በሀገር በወገን መፎካከር እኛ ላይ ቤት ሰርቶብናል። በተለያዩ ነገሮች መፎካከር እኛ ላይ ቤት ሰርቷል። ይህንን እኛ ላይ የተሰራውን ቤት የምናፈርሰው በአላህ ዲን ላይ መወሳሳት፣ በነቢዩ አለይሂ ሰላቱ ወሰላም ዲን ላይ መወሳሳት በመካከላችን ሲኖር ነው። አማ ሁላችንም ፈሸል ውስጥ ገብተን የዱንያ መርከብ ውስጥ የምንሳፈር ከሆነ ለሌሎቹ የመጣው ሙሲባ ይዞን ይሄዳል። የቅያማ ቀንም ተዋርደን እንነሳለን። ስለዚህ አላህ Subhanahu Wa Ta'ala ወዘክር አስታውስ፣ እንዳዘነጋ፣ የአላህን ክታብ የተሸከማችሁ ሰዎች እንዳዘነጉ፣ የነቢዩን አለይሂ ሰላቱ ወሰላም ሪሳላ የተሸከማችሁ ሰዎች እንዳዘነጉ፣ የሰሃቦችን ፈለግ የተሸከማችሁ ሰዎች እንዳዘነጉ፣ የአላህን ቃል የምትቀሩ ሰዎች በዱንያ እንዳትቀይሩ፣ የነቢዩን ዲን የተሸከማችሁ ሰዎች በገንዘብ እንዳትቀይሯት። ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን፣ ያንተ ማስታወስ ለአማኞቹ ትጠቅማለች። እካህዲያን ላይ ድንዳኔን አምባገነንነትን እንደሚጨምርባቸው ሁላ አላህን ለሚያወሱ ለጀነት ሙሽሮች፣ ለነቢዩ አለይሂ ሰላቱ ወሰላም ሐውድ የተዘጋጁ ሰዎች፣ ለነቢዩ ሸፋ የተዘጋጁ ሰዎች ላይ የቀልብ መርጠብን ይጨምርላቸዋል ይላል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰውንም ልጅ ይሁን አጋንንትን አልፈጠርኩም እኔን ሊያመልክ ቢሆን እንጂ። ጉራጌ አካባቢ ያላችሁ ሰዎች አብሬትን ብታመልኩም ሃይሃተ ሃይሃተ፣ ቃጥባሬ ያላችሁ ሰዎች ቃጥባሬን ብታመልኩም ሃይሃተ ሃይሃተ፣ ስልጤ ያላችሁ ሰዎች አልቀሶን ብታመልኩም ሃይሃተ ሃይሃተ፣ ነዳማ ነው የቂያማ ቀን። ወደ አጀሌው ያላችሁ ሰዎች አጀሌውን ብታመልኩም አይሆንም አይሆንም። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰውንም ልጅ ቢሆን አጋንንትን አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ ይላል አላህ Subhanahu Wa Ta'ala። እንደምናውቀው በአሁኑ ሰዓት ግብ ግብ ቦክስ፣ ዱላ፣ ከዘራ የሚዘጋጀው ከአላህ ውጪ አይመለክ ይመለክ በሚል ድርድር ነው። ሌላ የለም። በተለይ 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 ገጠሩ አካባቢ ሰይድና ከዲር ለምን አይመለኩም? አብሬትዬ ለምን አይመለኩም?
ቃጥባሪዬ ለምን አይመለኩም? ሀጀልዬ ለምን አይመለኩም? ኖር ሁሴን ለምን አይመለኩም? የአድር ሼክ ለምን አይመለኩም? የሰርኻይ ሼክ ለምን አይመለኩም? ኖር ሁሴን ለምን አይመለኩም? አድባሩ ለምን አይመለክም? ሀጀሩ ለምን አይመለክም? ይሄ ነው ድርድራችን። አላህ ግን እያስዋሸን ነው። وما خلقت الجن والإنس إلا ليعبدون። አቂዳ የሌለው ሰው ጀነት አይገባም። አቂዳ የሌለው ሰው የነቢዩን ሸፋ አያገኝ። አቂዳ የሌለው ሰው የነቢዩን ሐውድ አይጠጣ። አቂዳ የሌለው ሰው መኖሪያው ጀሃነም ነው። አባቶቻችን ነቃ በሉ፣ እህቶቻችን ነቃ በሉ፣ ወንድሞቻችን ነቃ በሉ፣ የሀገር ሽማግሌዎች ነቃ በሉ፣ የሀገር መሪዎች ነቃ በሉ። ከአላህ ውጭ የሚመለክ ነገር ወደ ጀሃነም ነው የሚወስደው። ልናውቀው የሚገባ አባ በጥራራ የሚል አለ? የለም? የለም። አባ በጥራራ ማለት ምን ማለት ነው? ጠብቁኝ በጥላዎት ያርጉኝ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ደግሞ እኮ የሚገርመው አማመላህ ማንለቃችሁ ዳኢዎች ተልቢስ የምታደርጉ እኛ አይደለም፣ አማመላህ እንጠይቃችኋለን። ተልቢስ የምታደርጉ በአካባቢነት አንገባ የምትሉ ሰው ላይ የምትነግዱ አይተን እንዳላየውን የምትሉ አማመላህ እንለቃችሁ። ለአባቶቻችን ተውሂድ ንገሯቸው። ካልሆነ ዳዋ ለሚያደርጉ ሰዎች ልቀቁ። አላህን ፍሩ፣ አላህን ፍሩት። የነቢዩን መንገድ አትሽጡት ለዱንያ። አይተን እንዳላየውን የምትሉ ሰዎች አላህን ፍሩ፣ አላህን ፍሩት። እና ከባድ የሆነ ሙሲባ አንዣቦብን እያለ ነስር እንዴት አድርገን ነው የምንጠብቀው? በአላህ ላይ ተክዶ ሽርክ እያጨማለቁ ነስርን መፈለግ ውርደት አይደለም እንዴ? ዩኒቨርሲቲ የገባችሁ ሰዎች በተሰማራችሁበት field ካላጠናችሁ ውጤት ይመጣል ብላችሁ ትጠብቃላችሁ እንዴ? ትጠብቃላችሁ? ዲን ላይ ለምንድን ነው የምትቀልዱት? ሼዎች ሰንብቱ የሚባለው ጠፍቷል አለ አለ አይደል? አሬ ቦነም የሚባለው አለ አይደል? خذ بيدي يا رسول الله አለ አይደል? أغثني يا رسول الله አይደል? ይውሰዱኝ መዲና አለ አይደል? وما خلقت الجن والإنس إلا ليعبدون። የሰውንም ልጅ አጋንንትንም ቢሆን አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ። لا إله إلا الله ን የኛ አገር ቃልቾች የኛ አገር በየመንደሩ የሚዞሩ ሰዎች በምንድን ነው የሚተረጉሙት? እቺን ማን ፈጠራት? ወይ አለ እንዴ አለ ምሰሶውን በምሰሶ ቦታ፣ አይኑን በአይኑ ቦታ፣ ኮፍያውን በኮፍያ ቦታ፣ ጥርስን በጥርስ ቦታ፣ መፋቂያው መፋቂያ ቦታ ላኢላሃ እንዳትሉ የለውበትም፣ እንዳትሉ የለውበትም። ይሄንን ነው የሚያስይዟቸው። ከነቢዩ ጋር ጦርነት የከፈቱ ሰዎች ጋር እስኪ እንመለስ።
ولئن سألتهم من خلق السماوات والأرض ليقولن الله.
ولئن سألتهم من خلق السماوات والأرض ليقولن الله። ከነዚህ ተብሊጎች የነዛዎች ተሻለ ማለት ነው። እነሱ እኮ ሰማይና ምድርን ማን ነው የፈጠረው ብለህ ብትጠይቃቸው አላህ ነው ይሉሃል። ስለዚህ ይህ ሽርክ አለ። ዳኢዎች አላህን ፍሩ፣ አድርሱ የአላህን ሪሳላ። የዱንያ ጥቅም ይቅርባችሁ። أمر بالمعروف نهي عن المنكر አንገብጋቢ የሆነ ነጥብ ነው። ስለዚህ አላህ Subhanahu Wa Ta'ala ቁርአኑ ላይ ሲነግረን ምን ይላል?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ኡማ ላይ ነቢያቶችን ልከናል። أن اعبدوا الله አላህን አምልኩ አብረት ይቅሩ። أن اعبدوا الله አላህን አምልኩ አልቀስያ ይቅሩ። أن اعبدوا الله አላህን አምልኩ ሐሙስ ይቅርባችሁ። أن اعبدوا الله አላህን አምልኩ እስነይን ይቅር። أن اعبدوا الله አላህን አምልኩ ዳንዬ ይቅሩ። ይሄ ነው። ሌላ እኛ ከኛ ሰፈር የሆኑ ሲመለኩ ከነዛ ሰፈር ቅር የሚለን ከሆነ አይሆንም። የቤተ ክርስቲያን ድምጽ ስንሰማ እንናደዳለን አንናደድም? ሰው አይናደድም? خذ بيدي يا رسول الله ሲባል የሚናደድ አለ? ምን ለየው? ይሄ ክፍፍል ከየት ነው የመጣው? ማን ያከፋፈለው? ከአላህ ውጭ የሚመለክ ነገር በሙሉ ጣጉት ነው የሚባለው። የፈለከውን ስም ስጠው፣ የሼክ ስም ስጠው፣ የሀድራ ስም ስጠው፣ የጫት ስም ስጠው። አቶ በጫላ የሚሉት አለ ደግሞ በስልጥኛ ምን ማለት ነው? በጥላ ይሁንብናል። ጫታው በጫላ አውዙ ቢላህ ያልከሳባባይ ላለ በሎ ይንጭነን አይደዌ እትደሎ ይላል። ያልከሳባ እባኮት ላላ አይበሉ የበሽታችን መድኃኒት ያውቃሉ ይላል። የት ነው የተማሩት? የት ነው ዶክትሬታቸውን የወሰዱት? ያልከሳባባይ አላለፎን ሐረመኒም ገቦን ተደገፎን ይላል። አልሞቱም አሉ ይላል። አንድ ጊዜ አብሬት ነው ቃጥባሪ ለመውሊድ የመጣች ግመል አምልጣ በየመንደሩ ትዞር ነበር። ሴቶች እየሰገዱላት ነበር በየመንደሩ። አዑዙ ቢላህ ወተት ያጠጧታል። እናት ለሷ ትበላለች ዝም ብላ።
ሱጁድ ይወርዱላታል። ምን ይላሉ ምን ይላል። እዛ ደግሞ ቦሌ ከተማ ይባላል ይሄ ሶርጋን አካባቢ ነብር ወጣ። አንዴ ነብር ወጥቶ የገበያ ቀን ቅዳሜ ቀን ነው። ነብሩ ወደ ሰዎች አትኩሮ እንዲቆመዋል። አንድ መሳሪያ የያዘ ፖሊስ ነበረና ህዝብ ከሚጨርስ ልግደለው ብሎ አቀባብሎ ሲል ቀድሞ ደረሰና ላጥ አደረገው ሰውየው። ከዛ በኋላ ነብሩ ማን ነው ተባለ? ሶርጋንዬ ናቸው ተባለ። ከሶርጋን ነብር የመጣው ለምን ነካው? በቃ ገደሉታል።